Room ይዘን አብረን ብንጸልይ አለኝ አለ። አንዱ church personally የገጠመኝን መናገር የግድ ነው። ያው ስም አልናገርም፣ ቦታ አልናገርም፣ ግን እዚሁ አዲስ አበባ ውስጥ ነው። 21 ዓመቷ ነው። መጣች እኔ ጋ፣ ጌታን ትቻለሁ አለች። ለምን ስላት እኔ ማመልክበት church ውስጥ youth pastor የተባለው በቃ room ይዘን አብረን ብንጸልይ አለኝ አለ። እንዴት አይነት ጸሎት ነው የሚጸለየው? Room ተይዞ? ብዙ አስቸገራት። ትታ ሄደች። ሌላ church join አረገች። እዛም ደግሞ senior pastor የተባለው prophet ገሌ አብረን ካልተ ቁም ስቅሌን፣ ስለዚህ ጌታን ትቻለሁ። እንዲህ አይነት ወንበዴዎች በየቦታው አሉ፣ ተኩላዎች። እና ፈጽማችሁ ጸንታችሁ ተቃውሙት ይህን መንፈስ። አሁን ትውልዱ ላይ የተለቀቀ፣ ቤተ ክርስቲያን ውስጥ በጣም ቦታ የያዘ መንፈስ ነው። እግዚአብሔር ግን በእናንተ ይዋጋዋል። በመቀደሳችሁ ይዋጋዋል። You see፣ በመገሰጽ አላልኩ፣ በመቀደሳችሁ። መቀደሳችሁ ራሱ መንፈሳዊ ጦርነት ነው። ክብር ለጌታ ይሁን። አሜን።
ዘንድሮ የማይሰማ ጉድ የለም። በእርግጥ በየዘመናቱ ጉድ ይኖራል እና እኛ ደግሞ በተጨባጭ የምንሰማውን የምናየውን ጉድ ነው እንግዲህ የምናውቀውና ጉድ ነው እንላለን ማለት ነው። ያ የፍርድ ቀን መጥቶ ሂሳባችንን እስከሚሰጠን ድረስ ጉድ ነው የምንሰማው እና ግን ያ ቀን መጥቶ ሂሳባችንን ከመስጠቱ በፊት ከወዲሁ መስተካከሉ ይሻላል። እኔ ከማገለግለው ህብረት ውስጥ አንዲት እህት አዲስ አበባ ትሄዳለች፣ ከዚህ ከአሜሪካን ማለት ነው። እና ጥሩ አቋም ያላት ናት በቅድስና ላይ እና ግን የቤተሰብ ችግር ያለባት ናት። ልጆች አሏት፣ ትልቅ አድገዋል፣ የደረሱ ነው ማለት ይቻላል። በተለይ አንዷ የደረሰች ልጅ አላት እና ከባሏ ጋር ትልቅ ችግር አለባት። ባሏ አውቀዋለሁኝ፣ በደንብ አውርቼዋለሁ። አስቸጋሪ ሰው ነው። በቃ በመንፈሳዊ ነገር ምክንያት ችግር አለበት። እንግዲህ እሷም እኔ ያላወቅኩት ችግር ሊኖር ይችላል፣ እግዚአብሔር የሚያውቀው። Anyway ችግር አለባትና አይስማሙም ከባሏ ጋራ ማለት ነው። ይቺ ሴት አሜሪካ ነው የምትኖረው። አዲስ አበባ ትሄድና እዛ ቦሌ አካባቢ የሆነ church፣ እንግዲህ church ስል በቅንፍ ውስጥ አስገቡልኝ፣ እኔ ምንም ማውቀው ነገር ስለሌለ ማለት ነው። ያው congregation አለ፣ እዛ ትሄዳለች እና በጣም ጥሩ የሚያገለግል ነው የሚባልበት church ማለት ነው። እንግዲህ ያው ዘንድሮ እሳት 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 አይደል የሚባለው። Anyway የሆነ church ትሄዳለች ማለት ነው እና ቪዲዮንም የ church ኡን አገልግሎት ሲያገለግል አይቻለሁኝ ማለት ነው። ጸሎት ፕሮግራም ምናምን ሲያገለግል ቪዲዮን YouTube ላይ ልካልኝ፣ አሁን ጠፋብኝ እንጂ ባገኘው እና እዚህ post ባደርገው ደስ ይለኝ ነበረ። እና ያ ሰው ጋር ለምክር እዛ church ቢሮ ውስጥ ይጠራትና ወይም ደግሞ ትፈልገውና ቢሮ ትሄዳለች። ቢሮ ታወራዋለች ማለት ነው። ያለባትን ችግር፣ ከባሏ ጋር ያለባትን ችግር ታወራለች ማለት ነው። ከዛ በኋላ ቢሮ ውስጥ ነው እንግዲህ አስቡ፣ ያው ቢሮ ካለ ቢሮ ይዘጋል። ምን ይላታል? ልክ አንቺ እንደምትነግሪኝ የኔም እኮ ችግር እንደዚሁ ነው። ከባለቤቴ ጋር እንዲህ ችግር አለብኝ፣ ይገርምሻል፣ እኔም ተቸግሬያለሁ ይላታል ማለት ነው። ልክ እንደኔው ነው ምናምን ይላታል። እንግዲህ መግቢያ ማለት ነው ለሱ። እና ኋላ ምን ይላታል? በቃ እግዚአብሔር እንዲህ ይለኛል ይላታል። እጸልይልሻለሁ፣ ነገሮች ያምራሉ፣ ትፈወሻለሽ፣ ነገሮች ሁሉ ይስተካከላሉ። አሁን ጌታ የሚለኝ ነገር እዚሁ አሁን ልብሶችሽን በሙሉ አውልቂ፣ አንድ ነገር ሳይቀር፣ underwear ሳይቀር፣ ያው ሙታንታ የምንለው ማለት ነው፣ ሳይቀር አውልቂ፣ እጄን ጭኜ ጸልይልሻለሁኝ፣ እግዚአብሔር መልካም ያደርጋል ይላታል። ከዛ እቺ ደግሞ የዋ ያው ስለማቃት ነው፣ እንዴ እግዚአብሔር በመጽሐፍ ቅዱስ ላይ ልብሳችሁን ሁሉ አውልቁና ፓስተር ይጸልይላችሁ የሚል ተጽፏል ወይ ብላ ትለዋለች ማለት ነው። እና ይህንን ብላው በሩን ከፍታ ወጥታ ትሄዳለች ማለት ነው። እና ይህንን ራሷ ናት የነገረችኝ ማለት ነው። እንዲህ አይነት ወረበላ አገልጋዮች አሉ አዲስ አበባ ማለት ነው። ይሄ ቦሌ ነው። ይሄኛው አሁን የምላችሁ ቦሌ ውስጥ ነው እና የታወቀ ሰው ነው። አሁን ምዕመናኖች እኮ አሉ። አሁን እዛ አስቡ እንግዲህ ይሄኔ ከስንቱ ስንቱን ምዕመናን አስነውሯል ይሄ ፓስተር ተብዬው ማለት ነው። እና ከቅድም ከመጀመሪያ ላይ ያየሁት ቪዲዮ በጣም እሱ ቪዲዮ ነው ይህንን ታሪክ እንድናገር ያስታወሰኝ ማለት ነው። እንዲህ አይነት ነገር ነው ያለው በዚህ ዘመን ማለት ነው። እና እግዚአብሔር መጥቶ ወይም ደግሞ ሂሳባችንን ከመቀበላችን በፊት ከወዲሁ ብንስተካከል፣ ለሕይወታችን ዋጋ ብንሰጥ መልካም ነው ለማለት ፈልጌ ነው። ጌታ እንግዲህ ይርዳን።